ቡራችን እንግዲህ እኔ የሚወደኝን ሰው ነው የምወድ፣ የሚያከብረኝን ሰው ነው ማከብር፣ ክብር ለሚሰጠኝ ክብር እሰጣለሁ፣ ያለ ስሜ ስም ለሚሰጠኝ ደግሞ እንግዲህ ለፈጣሪ እሰጣለሁ በማለት ቡራ እንግዲህ የአንዳንድ ነገር እያለ ይገኛል። እንግዲህ ትናንት ሀይሚ ቡታጅራ ገብታለች ማለት ነው። ቡታጅራ ስለገባች እኔ በጣም ደስ ብሎኛል። ትናንትና ተገናኝተው ካሳዩና ፍቅር ባሻገር እኔ ያሳሰበኝ ነገር ብቻ ነው ጎልቶ የታየኝ ማለት ነው። ምክንያቱም ይሄ ፍቅር የሚቀጥለውና ይሄ ፍቅር ዘላቂነት የሚኖረው የሁለታቸው አንድ ላይ ሲሆኑ ነው እንጂ ሲራራቁ አይደለም። ትናንት በመገናኘታቸው በጣም ደስ ብሎኛል፣ በጣም ማለት ነው። ቢሆንም ግን አሁንም ድረስ በመሄዱ ጸንቶ እስካለ ድረስ ብሩክ የሚመጣው ነገር ነው በጣም የሚያሳስብ ማለት ነው። እና ሰላም ሰላም ቤተሰብ እንዴት ናችሁ? አለሁ ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ የጨረቃ ቤተሰቦች እንግዲህ በአንዳንድ ጉዳይ መጥቻለሁ። ያው በቡራና በሀይሚ እንግዲህ ያላችሁ አድናቂዎች ደጋፊዎች ነው የሚባል። በነገራችን ላይ ደጋፊ የሚባል ነገር ባይኖር ደስ ይለኛል። ማለት አድናቂዎች ነው መሆን ያለባችሁ ብዬ ነው የማስብ። ለምሳሌ እኔ አድናቂ ነኝ እንጂ ደጋፊ ማለት እኮ ለምሳሌ ሁለት ቡድን ኳስ ሲጫወት ያሸነፈ ማለት ነው። እንደዛ መሆን አለበት ብዬ አላስብም። እና አሁንም ቢሆን በራሳቸው መንገድ ችግራቸውን ፈተው ነገሮች ተስተካክለው አንድ ላይ እስከሚመጡ ድረስ በሁሉም side ያላችሁ፣ በየትኛውም angle ያላችሁ የሀይሚና የቡራ አድናቂዎችም ሆናችሁ ደጋፊዎች ያልሆነ ነገር ባትሉ ደስ ይለኛል። ምክንያቱም የባሰ ነገር ስለሚከታቸው ማለት ነው። እና ታውቃላችሁ የኛ መጥፎ አስተያየት፣ የኛ መጥፎ ሀሳብ፣ የኛ መጥፎ comment በጣም እነሱንም እንደሚጎዳቸው ማለት ነው። እና ይሄን ለማለት ወዳለው በእርግጥ ስለምትወዷቸው እንዲለያዩ ስለማትፈልጉ ነው ይሄን የምታደርጉት። ቢሆንም ግን መታገስ ዋጋ አለው። እና እንግዲህ ትናንት ሀይሚን አይታችኋታል። እጅግ በጣም ነው ትናንት ሀይሚ ያሳዘነችኝ። የእውነቴን ነው የምላችሁ በጣም ማለት ነው። ምክንያቱም ትምህርት ምንም ነገር ትታ እንደዛ ብር ብላ ሄዳ እያለቀሰች አንገቷን ደፍታ ስትናገር እንዲህ ይሄ ፍቅር ማለት በቃ እንዴት ነው የሚያስፈራ። በሀይሚ ቦታ ሆኖ ሲያዩት በጣም ነው የሚያንቀጠቅጥ። ማለት ፍቅር ወደሚባለው ቦታ ለመሄድ እጅግ በጣም ያስፈራል። እና ያን ሁኔታ በሷ ቦታ ሆኜ ሳየው በጣም ነው ያሳዘነችኝ፣ በጣም ማለት ነው። ምክንያቱም እስካሁን ድረስ ሀይሚ እየለፋች ነው ያለች፣ በቃ እየሞከረች ነው ያለች እሱን ለማስቀረት፣ ከሱ ላለመራቅ፣ ፍቅሯን ላለማጣት፣ በመሀላቸው ክፍተት እንዳይፈጠር በቃ የቻለችውን ያህል ነገር እያደረገች ነው። Even በቃ ባለፈው እግሩ ስር ወድቃም ለምነዋለች ማለት ነው። ይቅርታም ጠይቃለች አሁንም ድረስ። እና ብቻ ብሩክም ትናንትም ቢሆን እግዚአብሔር ያውቃል ብሏል። እንግዲህ ሊቀር ይችላል ማለት ነው። ሀይሚ እንግዲህ አንተ ከሄድክ እኔ አዲስ አበባ አልመለስም እዚህ ነው መሆን ነው ያለችው እና ትክክለኛ ውሳኔ ብዬ ነው የማስበው። ምክንያቱም ቡራ ከሌለ አዲስ አበባ ካልኖረ ምን ትሰራለች እዛ? ያው ትምህርቷ ነው እንግዲህ እዚህ ልትማር ከሆነ እዚህ መማር ትችላለች ከቤተሰቦቿ ጋር ሆና። ሲጀምር አዲስ አበባ ነው ብዙ ሰው የሚያስቸግራት የሚመስለኝ እና መውጫ መግቢያ የሚነሳት። ቡታጅራ ከሆነች ግን family ም ጋር ስለሆነች ያን ያክል safety ው የተሻለ ነው ብዬ አስባለሁ። ግን ደግሞ ብሩክ ትናንት ቡታጅራ መኖር አልችልም፣ መኖር ብችል አዲስ አበባ ለምን አልኖርም ነው የሚል መልስ። እኔ ቡራ አንዳንድ የሚመልሳቸው መልሶች እኮ ናቸው የሚያስደነግጡኝ። የእውነት ነው የምላችሁ። ማለት ላልመለስ ነው የምሄድ ብሎ ባለፈውም ትናንትም ሲናገርና እሷ ደግሞ ትናንትና ፈርታ የሄደችው በቃ እንደ ባለፈው ሳይነግረኝ ይሄዳል፣ የኔን ጭንቀት ማየት ስለማይፈልግ እያለቀስኩ እንድሸኘው ስለማይፈልግ በቃ ሸውዶኝ ይሄዳል ብላ ነበር። እና እሱ ደግሞ አላመንሽኝም ማለት ነው፣ ላልመለስ እኮ ነው የምሄድ፣ ላልመለስ ስለሚሄድ ሳላገኝሽ አልሄድም እንደማለት ነው እኔ የተረዳሁት። እኔ በዚህ angle ነው የተረዳሁት እንግዲህ። እና ብቻ ግን ከባድ ነው። I don't know ብሩክ ሀይሚን እየፈተናት ነው እስካሁን በቃ ጥግ ድረስ እየሄደ ነው ወይስ እንዴት ነው? 100% እውነት ነው ብላችሁ እንዳታምኑ። ብሩክ በሀይሚ ይሄን ያክል የሚጨክን አንጀት ጥግ ድረስ አለው ብዬ አላስብም። ለምን እኔ ብሩክን የምረዳው ባሳለፉት በማየው በመልካምነት ባለው ገጸ ባህሪ ነው ብሩክን እኔ መተቸት የምችለው ማለት ነው። አሁን ላይ እያሳየ ባለው ሳይሆን በቃ እኔ እንጃ ባሳለፉት መልካም ነገር አንድ አመት ሙሉ አብረው ተጉዘው መጥተዋል እና ግን ደግሞ አንዳንድ የሚናገራቸው ነገሮች በቃ ተስፋ እንድትቆርጡ ያደርጋቸዋል። ያ ደግሞ ሀይሚ ላይ በጣም ተጽዕኖ ፈጥሮባታል። በቃ በጣም ስልችት ብሎኛል። የመጨረሻ በቃ እንዴት እንዴት እንደመረራት፣ እውነት በጣም እንደሰለቻት ትናንትና አንድ ባንድ ተናግራለች ማለት ነው። በቃ ጭንቀት ሊደፋኝ ነው አለች እኮ በአጠቃላይ ማለት ነው። ስለዚህ እኔ እንጃ ቦራ ቢረዳት ደስ ይለኛል። ማለት ፍቅር እኮ የጋራ ነው፣ የአንድ ሰው ብቻ አይደለም። እሱ የሚለው አሁን 24 hours አብሬሽ ነው ማለት በአካል ሳይሆን እንግዲህ በስልክ እንገናኛለን ነው እያላት ያለው። ባለፈውም አሁንም ሲል ሰማሁት እና ሁሌም አወራሻለሁ፣ ሁሌም እንገናኛለን ነው። ሀይሚ ደግሞ አትፈልግም። ምክንያቱም ከጎኗ ከራቀ በቃ ብዙ ችግር እንደሚፈጠር ታውቃለች እሷም ማለት ነው። እና ስለዚህ አሁንም ቢሆን ቡራ እየፈተናት ነው ጥግ ድረስ፣ እኔ እንጃ አላቅም፣ እየፈተናት ነው ወይስ ቆርጦ ትቷት ሊሄድ ነው የሚለው እኔ በጣም ያሳስበኛል። እና ግን ደግሞ በቃ still እኔ አሁንም ቢሆን እኔ በብሩክ ተስፋ አልቆርጥም። ያ ምንድን ነው ያኔ ትቷት አይሄድም በሚለው ማለት ነው፣ በሀይሚ አይጨክንም በሚለው ሙሉ እንኳን ተስፋ ባይኖረኝ ግማሽ ተስፋ አለኝ ማለት ነው በብሩክ። ምክንያቱም በጣም ነው የሚወዳት፣ በጣም ነው የሚሳሳላት፣ በጣም ነው የሚያከብራት። እና እንግዲህ ደግሞ አንዳንድ ኦዲየንስም በጣም ተናደዋል። በጣም በጣም ማለት ነው፣ የእውነቴን ነው የምላችሁ፣ እጅግ በጣም ማለት በእንደዚህ ሁኔታ እየለመነችው ጥሏት ከሄደ በብሩክ ሁሉም ሰው እንደሚያዝን፣ ሀይሚ ደግሞ እያለቀሰች ነው። ቡራ ደግሞ የሁሉም ሰው እንባ ጥሩ አይደለም። ብሩክ ያኔ ነገሮችን ቢያስተውል ደስ ይለኛል ለሁለታቸውን ፍቅር ሲባል። ሲቀጥል ደግሞ ማለት እንዴት ነው ከልክ ያለፈ ነገር ባትሳደቡ፣ ሁለታቸውን የሚያለያይ ነገር መጥፎ ነገር ባትናገሩ ደስ ይለኛል። ማለት ነገሮችን በማስተዋል ብናደርግ ማለት ነው። የጨረቃ ቤተሰቦች በእርግጥ ተናዳችሁ ነው ነገሩ እንዳላሰባችሁ ስላገኛችሁት ነው። ግን ቢሆንም አሁንም ቢሆን ታገሱ። ብሩክ እኮ ምናልባት ሀይሚ ይቅርታ ለድምፄ ማለት ነው እና ስቅ እያለኝ ድምፄ ትንሽ ተዘግቷል እና እንደው ከምጠፋ እያልኩ ነው የምመጣው እውነት ለመናገር። እና ሀይሚ ትናንትና እውነት እኔ በጣም ነው ያሳዘነችኝ። እግዚአብሔርም በጣም እኔ ምን እንደምል አላውቅም። እና በቃ ማለት እየከፈለች ያለችው ነገር ከአቅሟ በላይ እስኪሆን ድረስ ማለት ነው። እና ስለዚህ ያው ሁለቱንም የሚያለያይ ነገር ባንጽፍ እንታገስ። ብሩክን ታውቁታላችሁ። ሀይሚ አንዳንዴ ስትፈትነው እሱም ጥግ ድረስ እንደሚሄድ ታውቃላችሁ። እና እኔ ግን እየፈተናት ነው ወይ ነው ብዬ የማስበው። ምክንያቱም እንዲህ አይነት ባህሪ ብሩክ የለውም። እሄዳለሁ ከሚለው ውጭ አሁን እኮ ላልመለስ ነው የምሄድ ማለት ምን ማለት ነው? ከሀይሚ ለመለየት ነው ወይስ እንዴት ነው? ላልመለስ ነው የምሄድ ዱባይ ነው የምኖር ካለ እኮ ከሀይሚ ጋር ያላቸው ትስስር በጣም እንዴት ነው የላላ እኮ ነው። አብረው እንደማይኖሩ ነው የሚገባኝ። ታዲያ ይሄን እንዴት ከብሩክ እጠብቃለሁ? ይሄን እኔ ከብሩክ አልጠብቅም። ምክንያቱም አንደኛ እየፈተናት ነው ብዬ አስባለሁ የተወሰነም ቢሆን። ሲቀጥል ደግሞ ሊቀር ይችላል። ምክንያቱም እግዚአብሔር ያውቃል ብሏል፣ ሊቀር ይችላል። ሁሉም ነገር ጥንቅር ብሎ ይቅር ብላለች ሀይሚ። በእሷ በኩል ያለውን ነገር እርግፍ አርጋ ትታ ሁሉንም ከብሩክ አስበልጣ ይኸው ትናንት ሄዳለች፣ ጥግ ድረስ እየለመነችው ማለት ነው እንዲቀር ማለት ነው። ይሄን ነገር ደግሞ ብሩክ ሳይቀበል እንግዲህ ገፍቶ ከሄደ ከባድ ነው። እኔ ግን ይህ ነገር እንዳይሆን በጣም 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 ፈጣሪ ሰላማቸውን ይመልስላቸው ብዬ ነው የማስበው። እኔ ግን እኔ እንጃ በብሩክ እኔ አሁንም ተስፋ አልቆርጥም፣ ይጨክናል የሚል ተስፋ የለኝም። ምክንያቱም ይወዳታል፣ እሷም ትወደዋለች። More ደግሞ ሀይሚ በዚህ ሰዓት ትጎዳለች፣ ብሩክ ጥሏት ቢሄድ ማለት ነው። ስለዚህ የጨረቃ ቤተሰቦች ተረጋጉ። እስኪ ዛሬ በተስፋ